ከፍተኛ የትምህርት ተቋማት እንደ ግብ ይዘው ከሚንቀሳቀሱባቸው ዋና ዋና ተግባራት መካከል አንዱና ዋነኛው በምርምርና ማህበረሰብ አገልግሎት ዘርፍ የምርምር ስራዎችን በማከናወን ውጤታማ ቴክኖሎጂዎችን በህብረተሰቡ ዘንድ ማስረጽ ነው። ታታሪና ስራ ወዳድ ዜጋን በመፍጠሩ ረገድ አዳዲስ የግብርና ቴክኖሎጂ አማራጮችን ለህብረተሰቡ እያቀረበ የሚገኘው ቦንጋ ዩኒቨርሲቲ የአካባቢውን እምቅ የመልማት አቅም በመፈተሽና በመለየት የተለያዩ ዘመናዊ የግብርና ስራዎችን በማከናወን አርአያነቱን እያሳየ ከመምጣቱም በላይ መሰል የግብርና ቴክኖሎጂዎችን ወደ አካባቢው አርሶ አደሮች ቀዬ በማስፋት ላይ ይገኛል። ለአብነትም ከሰሞኑ ከ500 ሺህ በላይ ውጤታማ የሆኑ የቡና ችግኞችን ዘመናዊ በሆነ መልኩ በማፍላት በተቋሙ ከማስተከል በተጨማሪም ለተለያዩ ወረዳዎች እያከፋፈለ እንደሚገኝ ለማወቅ ተችሏል። በከፋ ዞን ጌሻ ወረዳ በተለያዩ ቀበሌያት በተካሄደው የቡና ችግኝ ተከላ ፕሮግራም ላይ የተገኙት የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ እንደተናገሩት፣ ዩኒቨርሲቲያቸው ከተቋቋመ ምንም እንኳን አጭር ጊዜ ያስቆጠረ ቢሆንም በማህበረሰብ ልማት ዘርፍና በግብርና ቴክኖሎጂ ስራዎች በርካታ ተግባራት እያከናወነ እንደሚገኝ ገልጸዋል።
ጌሻን እንግዲህ የምታየው ነው። ይሄንን የተፈጥሮ፣ ይሄንን ውብ፣ ይሄንን ለም አፈር አይተሃል። እዚኛ ያገኘነው potential ነው። እኛ ጋር ያለውን እውቀት፣ እኛ ጋር ያለውን ክህሎት ለዚህ ማህበረሰብ ብናሸጋግር በአጭር ጊዜ ድህነትን መናድ ይቻላል የሚል ውሳኔ እንድንወስን ነው ያደረገው።
ከመማር ማስተማሩ ተግባር ጎን ለጎን ለማህበረሰቡ ችግር ፈቺ የምርምር ተግባራትን በማከናወኑ ረገድ በአጭር ጊዜ ውስጥ ተጨባጭ ውጤቶች መመዝገባቸውንም ተናግረዋል።
ያለንን ሀብት በብቃት ተጠቅመን ከድህነት ቶሎ ፈጥነን ልንወጣ ከሆነ ዝቅ ብሎ መስራት የግድ ነው። ይሄንን ዩኒቨርሲቲያችን አምኖ motto አድርጎ ተቀብሏል። ከእድሜያችን በላይ ነው እየሰራን ያለ ነው። ምክንያታችን ግን ምንድን ነው ብለህ ጠይቀኝ። ረፍዶብናል፣ እንሩጥ የሚል motto ስላለን ነው። ሁለተኛው በጋራ እንችላለን የሚል motto ስላለን እንከፋፈል፣ እኔ ጋር ያለው ሌሎች ይቁረሱት፣ ይቅመሱት።
በዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ወይንሸት ኃይሉ በጌሻ ወረዳ በአምስት የተለያዩ ቀበሌያት አርሶ አደሮች ቡናን በዘመናዊ መንገድ በኩታ ገጠም እንዲያለሙና ዘመናዊ የአመራረት ዘዴን እንዲከተሉ እየተሰራ መሆኑን ተናግረዋል።
ማህበረሰቡን ስንመርጥ ኩታ ገጠም ነው ያደረግነው። ከጌሻ ወረዳ አምስት ቀበሌ ነው የመረጥነው። ከአምስት ቀበሌ 20 20 አርሶ አደር ኩታ ገጠም ነው። ምንድነው አላማው? Coffee village ን፣ ያው ከፋ እንደ origin of coffee እንደሆነም ድረስ coffee village ን እዛው መስርተን እነዛ 20 አርሶ አደሮች በእነሱ ብቻ የሚያበቃ አይደለም። እነሱ 20 አርሶ አደሮች የአሰልጣኞች አሰልጣኝ ሆነው አጠገባቸው ያሉትን ሌሎችን አርሶ አደር ደግሞ እነዚህ best perform ካደረጉ እያሰለጠኑ፣ እኛም ደግሞ መምህራኖች አሉ፣ plant science መምህራኖች የሙያ ድጋፍ እያደረጉ product ላይ እስከሚደርሱ፣ ከዛ እነዚህ አርሶ አደሮች ሌሎችንም ያኛውን coffee village አድርገን ስንመርጠው የሌሎቹም እንደ training center አድርገን ነው።
የጌሻ ወረዳ ዋና አስተዳዳሪ አቶ አብዱ ሰላም አብዲ በበኩላቸው የቦንጋ ዩኒቨርሲቲ በወረዳው በትምህርቱ ዘርፍ እያከናወነ ከሚገኘው የድጋፍ ስራ በተጨማሪ የአርሶ አደሩን ኑሮ ለማሻሻል ቡናና አፕል ፍራፍሬ በማምረት ስራ በመሳተፍ እያደረገ የሚገኘው ጥረት የሚያስመሰግነው ነው ብለዋል። ለዚህም ወረዳው ለዩኒቨርሲቲው ባበረከተው 100 ሄክታር መሬት ላይ የቡናና የአፕል ምርቶችን እያመረተ እንደሚገኝ ተናግረዋል።
የቦንጋ ዩኒቨርሲቲ ማለት ያው እኛ ቤተሰብ ነው ብለን ነው የምንወስደው። ከዚህ በፊትም በሌሎች ነገሮች ያው ብዙ ነገር ይደግፈናል። ከዛ ባሻገር ደግሞ በአምስት ቀበሌ ላይ ለአንድ አርሶ አደር 1000 አርሶ አደር በሚል 20,000 አርሶ አደር በአንድ ቀበሌ አምስት ቀበሌ ሰጥተው የቡና መንደር ለመመስረት እየሰራን ነው ያለነው።
በወቅቱ ያነጋገርናቸው የአካባቢው አርሶ አደሮች በሰጡት አስተያየት ዩኒቨርሲቲው የተለያዩ የግብርና ቴክኖሎጂዎችን እንዲለምዱ ከሚያደርገው ተግባር በተጨማሪ የቡና ችግኝ አፍልቶ እያከፋፈለ በመሆኑ ተቋሙ ምስጋና ይገባዋል ብለዋል።